ጓደኞችን ሶስት ጥቀሽ። የቲክቶክ ጓደኞችን።
ሀሊማ፣ ሀዶ፣
ሀዲ ሀዲ።
ሀዲ ሀዲ፣ እሟነስ የቅርብ ጓደኛ።
والحمد لله ولا إله إلا الله والله أكبر.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ጥሩብኝ እንደ ባልቴት መቀነት እጄን እንዲህ እንዲህ ማድረግ ይወዳለሁ። ግን ለምንድን ነው ወላሂ ልምዱ ነው ቢነው ሳራ እንደዚህ እንደዚህ ማለት እወዳለሁ እና እንደ አሮጊት ነው ስራ ሁላ። እንዴት ናችሁ? ሰላም ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ በአዲስ ቪዲዮ ደግሞ ብቅ ብለናል። አብራችሁን ቆዩ።
እንግዲህ ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ግን እኮ share አድርጉ፣ like አድርጉ፣ subscribe አድርጉ፣ ተከታተሉኝ አልልም እኮ።
ማለት የረሳ ሰው ያስታውሳል፣ ግድ ነው።
እኔ አልልም፣ ግን ሳልፈልግ ቀርቼ እንዳይመስላችሁ።
ትፈሪያለሽ?
እፈልጋለሁ፣ ግን አለመንም ስላለመድኩኝ ነው።
መለመንም ይመስልብሻል ይመስልሻል?
ደስታይ መለመንም ይመስልብኛል እያልኩ አይ ወይም ስላለመድኩ ይመስለኛል። ስራ አይደለ ልምድ ስለሌለኝ ነው። አልሙሂም እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ዛሬ ምን አስቤያለሁ መሰላችሁ? እስኪ ስለ እኔ ሸዋዬ ምን ያክል ታውቃለች? ስለ እኔ አንዳንድ ነገሮች ልጠይቃት ነው። ታውቃለች ወይስ አታውቅም ማለት ነው። እና ያው እጠይቅሻለሁ። የምታውቂውን ታውቂያለሽ፣ የማታውቂውን አታውቂም። ተማም ሸዋዬ፣ የአባቴ ስም ማን ነው?
አሊ።
ስለተጻፈ በቀላሉ ጀምር ብዬ ነው።
አሊ።
እሺ፣ እኔ ራሴ ሊጠፋብኝ ነው ጥያቄ። እኔ የምወደው color?
የምትወጂው color ቡኒ ቡኒ፣ እንዲሁም ደግሞ ሰማያዊ።
Okay።
ሰማያዊ ትወጃለሽ። ብዛት ቡኒ አለሽ። ለምሳሌ ቡኒ beige ማለት እኮ የኔ color ነው።
Beige beige። Beige ማለት ቡኒ ነው እንዴ? ይሄ ምንድን ነው?
ይሄማ ወይነ ጠጅ።
ኧረ።
አዎ፣ beige ማለት እኮ የኔ አይነት ነው።
ምንድን ነው የኔ አይነት ማለት?
ቀይ፣ ወደ ቀይ የወሰደው።
ሰው የሰው ሰው አንቺ ቀይ ዳማ ነሽ።
لا لا፣ የኔ የምወደው አይነት color።
አንቺ እኮ ቀይ ነው የምትወጂው።
لا፣ ያንም እወዳለሁ። ብዛት እኮ ቡኒ ትወጃለሽ።
አላወቅሽውም። በቃ እኔ ቡኒ ቡኒ የለኝም። ይሄ ቡኒ ነው እንደ ኧረ ቡኒ አይደለም ይሄ ጠረሃ። እኔ የምወደው beige ነው።
Beige ማለት ምን አይነት color?
Beige ማለት ይሄ color ማለት ይሄ ሳይሆን ይሄ beige።
ታዲያ ይሄንን እኮ ነው የጠራሁት።
ወይም ወይም ቡኒ ቡኒ ሌላ ነው።
Beige እና ቡኒ
ቡኒ ምን ይሄ አሁን በቃ ቡኒ የለም እዛ አካባቢ አላገኘችውም። እኔ beige color።
لا፣ ከመናገር የተነሳ እንጂ color ሽን አውቄዋለሁ።
የኔን ቃል color እኮ አይደለም።
አውቄያለሁ። የምትወጂውን color አውቄዋለሁ።
ዞሮ ዞሮ ቡኒ ነው ያልሽው፣ እኔ beige ነው። Beige እና ቡኒ ይለያያል አይለያይም? ሀባይቢ comment ኦች ላይ ማለት ነው። طيب የምወደው ምግብ?
እንጀራ እንዳትዪ፣ እንጀራ እኔ ያህል አይደለሽም። ሩዝ። ሩዝ ሌላ ኧረ እንጀራ ያን ያህል አይደለሽም።
በነገራችን ላይ ወፍራም ነበርኩኝ እና እንጀራ እየበላሁ ነው የከሳሁት። እንጀራና لبن እየበላሁ ነው የከሳሁት። ወጥ ምናምን ሳይሆን አልበላ።
አሁን ግን
አሁን በሳምንት አንድ ጊዜ እንደዚህ ምናምን ወጥ ስሰራ እንጂ ስራዬ ብዬ አስቤ ለኔ አልበላም። ግን አንድ ወቅት ላይ ውፍረት አስቸግሮኝ ወላሂ ይሄ 4 ብር የሚሸጠውን እንጀራ ቃሪያና ሽንኩርት እያደረግኩኝ በእንጀራ በላለሁ ማለት ነው። ከዛ ከሳሁኝ። ዛሬም ከሆስፒታል ሄጄ ጠፋሁባቸው። ልጄን አቀዋት እኔ ጠፋሁባቸው።
ግን እኮ ቀጭን ነሽ። አሁን በቪዲዮ ስትታይ ክምር ወፍራም ነው የምትመስለው።
ኪሎ የራሱ ቀንሷል፣ ግን ወፍራም ነው የምመስለው። ስለዚህ እኔ ምግቤን አቀሸዋለሁ።
አዎ ሩዝ፣ አዎ።
እሺ ይሁንልሽ።
ይሁንልሽ ሳይሆን አዎ እንጀራ የምትወጂ አይነት አይደለም።
የኔ የቅርብ ጓደኞችን ስም ጥቀሽ።
እሺ ስሟ አራት ማነው ስሟ? ኧረ ጠፋ።
استني استني استني፣ ቆይ ቆይ ቆይ፣ استني استني። የቲክቶክ ጓደኞችን ሶስት ጥቀሽ። የቲክቶክ ጓደኞችን።
ሀዶ።
ሀዲ ሀዲ።
ሀዲ ሀዲ እሟነስ። የቅርብ ጓደኞች።
ሌላስ?
ዛሬ መጣ።
አቡ ሀሊማ ጉድ።
አዎ፣ አቡ ሀሊማ normal ሁሌ የማየው እዛ ቤት በገባ ቁጥር እንግዲህ የምሰራውን ስራ ባላቅም አገኛለሁ።
ወይ ውርደት!
ዛሬ ዘቡራ።
የቲክቶክ ነው ያልኩሽ።
እኮ የቲክቶክ ሀላስ አንደኛ ሀዶን ሁሌ ያገኛታል።
ሀዲ።
ሀዲ ሳቆላምጥሽ ነው ማለት።
ሀዶ okay፣ እሺ። ሀዲ አንድ አግኝተሻል። ሌላ አላገኘሽም? አቡ ሀሊማ okay። አዎ እሺ፣ ወንድሜ ነው።
ሁለታቸው።
እሺ።
ኢትዮጵያ ሄደችው እንግዲህ ስማቸውን ማፈዝ ነው ግዴታ ወይስ ማወቅ?
የቲክቶክ እኮ ነው።
እነሱ
የቲክቶክ ጓደኞች okay።
ሁለቱ።
ሀዲና አቡ ሀሊማ። Okay፣ ጠይብ ጅዳ ውስጥ።
ወይኔ እውነቴን ነው እንዴ?
Okay፣ የራስ የኔ እህቶች ብዬ የምላቸው ጓደኞች።
እሟነስ እና
ስሟ ማን ነው?
ወይኔ።
ስማቸውን ጥቀሽ ነው የተባልሽ።
ዘቡራና እሟነስ ወላሂ ጠፋብኝ ብለሽ።
እሟነስ okay። እሺ።
እሟነስ በና ዘቡራ።
ዚዚ።
አሁን ዚዚ ማለት ዚነት ሳ እና እኔ ብለሻት ዚዚ ነው የምታያት እንግዲህ።
አዎ። አዎ፣ ዚነት እኮ ነች። ዚነት ነች። እሟነስ ዚነት ነች። በቃ።
አዎ። እና ባለፈ ሻይ የጠጣሁበት ቤት ነገርን የረሰው ግን በዛ አጋጣሚ
ባለፈው ሻይ ያጠጣሻት ማነሽ?
በዛ አጋጣሚ ወላሂ አሁን ከቅርብ ጊዜ ወደዚህ መርሳት ይዣለሁ። በጣም ለራሴ ጥያቄ እየፈጠረብኝ ነው። ቁልፍ ጠፍቶ ስንት ቀን ሙሉ ቤት በር እየጠበቅን ማለት ነው። ለምን እንደሆነ አላውቅም። ያረሳም ነበረ።
ሻይ የጠጣሽበት ቤት ማን ነው? ቀድሪያ ማለት ነው።
ቀድሪያ።
ቀድሪያ።
ከድር ቤት።
እሺ okay።
እና
ስንት ወንድሞች አሉኝ?
ሁለት እኔ የማውቃቸው።
ስንት ወንድሞች እንዳሉኝ አታውቂም?
እኔ የማውቀው ከድርንና የሀገሬ ልጅ።
ኧረ ተይ ስማችሁን አትጥሪብኝ።
ችግር አለ። ይሄ አንቺ ነገር እኮ ጉድ እኮ ነው። አላስበቃም። ሁለት ሁለት።
ልክ አይደለሽም። ሶስት ወንድም ነው ያለኝ።
ኢትዮጵያ ያለው ነው አላወኩም።
የአህላም እድሜ ስንት ነው?
14።
False፣ ተሳስተሻል።
እንዴ?
አዎ።
ኧረ 14 ነው ብለሽኛል አንቺ።
13 አመቷ አህላም። አሁን በዚህ ወር ላይ no ከማለት ከረመዳን በኋላ።
የእኔ ግምት ይሆን እንዴ ታዲያ 14? ሲጀመር ጠይቄሽ አላውቅም። በግምት ነው ይሄንን።
የአህላም የህመሟ ስም ምን ይባላል?
ኦቲዝም። ይሄንማ ይዣለሁ።
በስንት ጉድ ነው የያዘችው። አልያዘችውም ነበር። ኦቲዝም ማለት በጣም ነበር የሚከብዳት ማለት ነው። ከእኔ የምትጠዩ ነገር በቃ ከእኔ የምትጠዩ
የዋህነትሽ እጅግ በጣም ያኔ ሀላስ ለሁሉም በርሽ ክፍት ነው። ይሄ ሀላስ ላላላ ላለኔ ነው በርሽ ማለት የቤትሽ አይደለም።
እስኪ ማን ሲገባየሽ ካለ
ማለት አሁን አዚዛ እኔ በቃ በፊት ቲክቶክ ላይም እንደዚሁ በ record ም ነግሬያቸዋለሁ። ቆስጠን ያለች የሆነ አሁን እኮ ክፉ አለ አይደለ? እንደዛ አይነት ሰው አይደለችም። እኔ አሁን የሆነ በቃ በምስኪንነት ቀርቤ መብላትም ከፈለኩ ማረድም ከፈለኩ እንደፈለኩ አረጋታለሁ። ይሄ ነገሯ ትንሽ ያኔ በድር በጉ ቢሆን ደስ ይለኛል። ገባሽ? ይሄን
እኔ ግን ስብሃናላህ ሰው ሹፊ አንቺ የምትዩን ነገር ሁሉ ጓደኞቼ ይላሉ፣ ግን እኔ አልታለልም
አይደል?
አዎ፣ በጣም አልሸወድም። ወንድም አይሸውደኝም፣ ሴትም አትሸውደኝም። በተለይ ወንዶች አፈር አባታቸው ይበላሉ፣ አይሸውዱኝም። በጣም ለምን ከወንድ ጋር ስላደግኩ ማለት ነው። አልሸወድም።
እኔ እንጃ ብዛት ግን እኔ በቃ ይሄ ነገርሽ መጥላትም አይደለም ይሄ
I know okay፣ እኔ ተረድቼሻለሁ። ይሄ አንቺ የምትይውን ይሉኛል ብዙዎቹ እኮ ቤተሰቦችም ጓደኞችም እንደዛ ይሉኛል።
አዎ
ግን በጣም የሚገርማችሁ ነገር እኔ እንትን አልታለልም። ግን እንዴት ነው፣ አዝናለሁ፣ በጣም አዝናለሁ። ሀዘን ያጠቃኛል። በተለይ በሴቶች ላይ አዝናለሁኝ። ሴቶች እንጉዳሽ ብለው ካሉ እርግጥ ይጎዱኛል ብዬ አስባለሁ። አሁን ግን አሁን አህላም ከኔ ጋር በአህላም ሁኔታ ስለ ራሴ ሳይሆን የማስበው ስለ እሷ ህይወት ስለማስብ ብዙም እንትን አልልም። እኔ ብዙ ሴቶች እንምጣ ይሉኛል፣ እኔ ጋር ብዙ ነገር ለማድረግ እንምጣ ምናምን ይሉኛል። ግን ለምን አሉኝ ብዬ አስባለሁ። እኔን ለምን መረጡኝ ብዬ አስቤ የማልቀርባቸው ሰዎች አሉ ማለት ነው። ለወንድ ልጅ ደግሞ ጭራሽ አይተሻል ትላንትና አይደል? ችግር የለብኝም። በጣም ነው የማውቃቸው። ስሱን ብልታቸውን በደንብ አድርጌ ስለማውቀው በወንዶች አልሸወድም። ስለዚህ
ያው እንግዲህ እኔ መሰለኝ አሁን አንቺ እኔ አሁን ከአንቺ ላይ በቃ እዝነትሽ እንዳለ ደግነትሽ፣ ምክርሽ፣ ብዙ ነገርሽ እኔ ከአንቺ እንዲሁም እኔ ብሆን ብዬ የምመኘው ነገር አለ። ለምሳሌ ትዕግስትሽ፣ ትዕግስተኛ አይደለሁም ብትይ እኔ አልሰማሽም። በጣም ውይ
አይደለሁም። በጣም አሰቢ ነኝ እኔ፣ በጣም ተናዳጅ ነኝ።
ተናዳጅ ሁኝ እንጂ ከትዕግስት በኋላ ይመስለኛል። እኔ አዚዛን ሆኜ ራሴ ላላላላ አይደለም።
በባቢ ስላልተናደድኩ ነው።
እንደው በብዙ ነገርም እኔ አንቺን ወክዬ ሳየው በብዙ ነገር ላይ ነገሮችን ለበጎ ነው ብሎ የሚያልፍ እንትን አለሽ እንጂ የሆነ ቶሎ ብለሽ በትንሹም በትልቁም አትቅጠለጠይ።
Okay፣ እዚህ ላይ ምን እንደሆነ ልንገርሽ። አንድ ፈተናም ቢሆን አንድ ደስታም መከራም ቢሆን ደስታም ሲመጣ እኔ የሆነ ከጀርባው አስከትሎ እንደሚመጣ የቂን አለኝ፣ አምናለሁ። ለአኑ ከይር ነው ብዬ በትዕግስት እቀበለዋለሁ። ያን ነገር ለምን ሳይዘገይ ከኋላ ያስከተለው ነው። ጭንቀቱም ፈረጅ ያስከትላል። Over የሆነውም ደስታ ደግሞ ከኋላው የሆነ ችግር ይዞ እንደሚመጣ ስለማቅ ገባ አድርጌ አየዋለሁ። ደግሞ እድሜሽ እየጨመረ ሲሄድ እድሜሽ ከፍ እያለ ሲሄድ እኔ ጋር ስትደርሺ ያ ስሜቱ ይረዳሻል እና እንደዛ ይመስለኛል እንጂ እኔ በጣም አሰቢ ነኝ። ጓደኞቼ ይናገራሉ። በጣም ቶሎ ነው ግንፍል የምለው። መሻላ ተባረካላ።
ቂመኛ ግን አይደለሽም።
ላላላላ እኔ ቂመኛ ሰው ራሱ አልወድም። ይክ እኔ ቂመኛ ሰው አልወድም። መናገር እኔ የመጣልኝን ሁልቅ አድርጌ እናገራለሁ። ጓደኞች አሁን የፈለኩትን ነገር መናገር ያለብኝን ስለምናገር ሀባይቢ ናቸው። ያኔ ቂም አልይዝም። ለምን ይዛሉ? ምን በወጣኝ ምን በወጣኝ እኔ ቂም መያዝ አልወድም።
ቀጥይ ወደ ጥያቄሽ፣ ደቂቃ እንዳንገልብሽ።
ሀሳቤን አስቀየርሽዋ፣ ሌላ ውስጥ አስገብተሽኝ አሁን አንቺ።
ልክ ነኝ እኮ፣ ልክ ነኝ። Color ጠየቅሽኝ፣ ቤተሰብ ስም፣ ሌላ።
YouTube ከጀመርኩ ስንት ጊዜ ሆነ?
3 አመት።
4 አመት ሊሆነኝ ነው።
እኔ ተቃራኒ ለመሆን ነው እንጂ 3 አመት ይብለሽ እንደውም አይቼዋለሁ።
አይተሽዋል? ታሪኩ የተከፈተበት 3 አመት ብቻ። ይኸውልሽ የሆነ ሀገር ሄድኩኝና እዛ ሀገር ሂጄ ከፈትኩት። ጠይብ በምን ከፈትሽው በይኝ ልቅስ በምን እንደከፈትኩት YouTube ልንገርሽ።
እኔ
አያጅቦ አያጅቦን ለማየት
አረግ
ፌስቡክ ላይ አየሁትና እንደ የሰውዬ በሰፊው የሚታየው የት ነው?
ግን በዛ አጋጣሚ አለ እሱ ሰውዬ።
እኔ ምን ሹ ቢያርፍ እኔ ታውቀዋለሁ። ጅቦ የሚባል አለ አንድ ቲክቶክ ላይ፣ እሱ ይሁን ሌላ ጅብ ይሁን አላውቅም። ግን በጣም ይደብረኝ ስለነበረ እዛ እከታተላለሁ ፌስቡኩን ምኑም እና በቃ የሆነ የሚሳደብ ሰውዬ የማይታይ ነበር እና YouTube ካለው ብዬ በሱ ነው የከፈትኩት። እሱንም ሳላየው ቀረው ማለት ነው። እና ከሂጀ ከመጣሁኝ አሁን አምስተኛ ዓመቴን ይዣለሁ።
ለበጎ ነው። ማናቱ ጠይ
ማናቱ እኔ ከ4 ዓመት በላይ ሆኖኛል YouTube ከከፈትኩ፣ ግን አልሰራበትም ማለት ነው።
መስራት ከጀመረ 8 ወር።
መስራት በሚጣ እድሜ ሊሆን ነው አይደል?
7 ወር 8 ወር።
በሚጣ እድሜ ሊሆን ነው መስራት ከጀመርኩኝ ማለት ነው። እኔ ማድረግ የምትፈልጊው ነገር ምንድን ነው? ማድረግ የማትፈልጊውስ ነገር ምንድን ነው? እንዳደርገውና እንዳላደርገው የምትፈልጊው ነገር፣ እንዳደርገው የምትፈልጊው ምንድን ነው?
አንቺ ይህን ባታደርግ ብዬ ምንም የለም ማለት እያንዳንዱ ነገርሽ ሚዛን ስላለው ባታደርጊ ያልሆነውን ነገር ስለማታደርጊ ባታደርጊ ብዬ የምለው ነገር የለም።
ባደርገውስ?
ሁሉም ነገር ደግሞ ስታደርጊም በሂደት ስለሆነ የምታደርጊውን ነገር ሁለቱንም መቃወም አልችልም።
አላሁ አክበር አለኪ።
አዎ፣ ብዙ ጊዜም ደግሞ ከራሴ ጋር ተሟግቼበታለሁ። የሆነ ነገር ስትመክሪኝ አሀ ይሄ እኮ ልክ ይሄ እንዲህ ነው ለካ ይሄ ነው ብዬ ራሴን በራሴም ላይ ስላየሁት ሁለቱንም መቃወም አልችልም። ይሄን ባታረጊ ይሄን ብታረጊ ላ እውነት እኔ በእኔ ጋ ነው እንግዲህ በሌላው ሰው በፈለገ እኔ በእኔ ጋ።
ኧረ ተይ ትንሽ ፈልጊ ተይ። አዎ፣ እኔ በአንቺ ጋ ነው። እስኪ ተመልካቾቻችን አዚዛ መተው ያለባት ነገር ምንድን ነው? እስኪ
ጥያቄም ካላችሁ ጠይቁን።
አዚዛ ይሄን ነገር ሜካፕ እንዳትሉ፣ ሜካፕ እንዳትሉ። ይሄ የዚች ልጅ ካሜራ ነው። ገብቷችኋል? እኔ Chapstick ነው የተቀባሁት።
እኔ ቢላይ እኔ አሁን ቆይ
የአይኔ ጥቁረት ራሱ አንስቶልኛል ካሜራ።
እኔ አሁን ግን ዱቄት አሁን እቀባለሁ።
ወላሂ ወላሂ ሱመ ወላ ምንም የለም مافي شي።
እኔስ በአላህ እኔስ ውሃ ታጥቤ ወጣሁኝ።
እና የለበስልሽ ግን ሜካፕ እንዳትሉ። እኔ አንቺ ዝም በይ ልታለቅስ ነው። ገብታችሁ شفتوا የእንቅልፍ ችግሬ ካሜራዋ
ካሜራ ካሜራ የተረከበ ካሜራ የስልክ ካሜራ ስላላደለ
ሌላ ግን በአለባበስም ይሁን በአነጋገርም ይሁን ከ idea ከማቀርበውም ይሁን ያልተመቻችሁ ነገር ካለ ዚዚ እንደዚህ እንደዛ አታርጊ፣ እንደዚህ እንደዛ አታርጊ በሉ። አይ እንድናማ ከፈለጋችሁ ደግሞ ያው ሌላ ቦታ መዝለል አልችልም እንጂ እሷን እዚሁ እጨረግድላችኋለሁ ማለት ነው። እና ደግሞ ለሮመዳን እንዴት ነው የምንሆነው? ሮመዳን እንዴት ነው የሚሆነው? የሮመዳን ጉዳይ እንዲሁ YouTuber ኦች ምንድን ነው እንዴት ነው የሚኮነው?
እኔ እያልኩሽ አልነበር እንደ ቅድም?
እስኪ ንገሩኝ። እኔ እስከ ስራዬ ጋር ራሱ እንደው
እንግዲህ እኔ
ለአንድ ወር ኢጃዛ እንውሰድ። እሺ ሆኖ እኮ እንዴት ነው ጉዳዩ የሚኮነው? እኔ በየቀኑ የሚወረውረው ቪዲዮ በፍጹም አልችልም፣ አልችልም። ሮመዳን ላይ አልችልም። መስጊድ ነው የምሰራው።
ይበዛብሻል ስራ።
ስራ ይበዛብኛል። የኢባዳ ጊዜ ነው። አላህ ይበልቅና ረመዳን ይበልኩም እንቱ ከማን ሀባይቢ እንዴት እንደሆነ አላውቅም።
ቅድም አልሰማሽኝም እያልኩሽ ነበር።
እኔ እኮ እንዴት ሆነን ነው የምንጾመው ስለ ጾሙ እንጂ ስለ ዩቱብ እኮ አልመሰለኝም።
ላ ስለ ዩቱቡ ነበረ እንደት ነው ረመዳን አልኩሽ፣ ግን መልስም አልሰጠሽኝ።
ሌላ ሀሳብ አልገባኝም። አሁን ነው ትች ጋር ጥልቅ ያለችልኝ። ሮመዳን እንዴት እንደምናደርግ አላውቅም። ለማንኛውም አላህ በሰላም የዛ ሰው ይበለን።
በሰላም በፍቅር
አሁን ሳምቡሳ መዘጋጃጃው ጊዜ ነው። ጹመን ከተጠቃሚዎቹ አላህ ያድርገን። በዱዓ እንረሳሳ። በነገራችን ላይ ቤተሰቦቻችሁን እንዳትረሱ። ማስፈጠሪያ አገር የኢኮኖሚ ሁኔታ በጣም ወጥቷል። አቅማችሁ በሚፈቅድ በጨቅ በጨቅ አድርጎላቸው ለእናት፣ ለአባት፣ ለአጎት፣ ለአክስት፣ ፈርድ ፈርድ ለሆኑ አያት ላላችሁ ደግሞ ያበክትኩም ለአያቶቻችሁ ምናምን። አያቶች አሉሽ?
ሁለቱም አሉ።
ማሻላ ተባረካል።
የእናቴም የአባቴም እናት እናቶቹ አሉ።
መሻላ መሻላ። እና እንደዚህ እላችኋለሁ። ቪዲዮ እንዳናረዝምባቸው ያላወቀቻቸው ብዙዎች አሉ።
በሌላ ጊዜ አጥንተን እንመለስበታለን።
ቀልብ ስለሌላት ነው በነገራችን ላይ እንጂ ቀልብ ማፊ።
እየረሳው ነው አሁን እየረሳው ነው። ወላሂ ነግሬሻለሁ፣ ቤት ሁኜ እየረሳው ነው። ለምንድን ነው ብዬሻለሁ። አሁን ነው።
መድኃኒት አሁን እኔ እሰራልሻለሁ፣ ትጠጫለሽ፣ እሱን ትስተካከያለሽ። ሀባይቢ ለምትከታተሉን comment ለምትጽፉልን እህቶች አላችሁ፣ ቅኖች በርቱ ለምትሉን ለምታበረታቱን በጣም ነው የምናመሰግነው። አላህ ደግሞ የነገ ሰው ይበለን። ሰላም አሌይኩም ረህመቱላሂ ወበረካቱ።